ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ ዘገባዎችን ለእናንተ ማቅረብ ጀመርን። ዋና ዋናዎቹን ላስተዋውቃችሁ። ከፍተኛ ቁጥር አለው የተባለ እርዳታ ወደ ትግራይ ክልል መጓጓዝ መጀመሩ ተሰማም። ይህ እርምጃ የተወሰደው ደግሞም የፕሬዚደንት ጆ ባይደን ልዩ መልእክተኛም አዲስ አበባ በገቡበት ቅጽበት መሆኑ አነጋጋሪ ሆኗል። ዝርዝሩን ይዘናል። በተያያዘ ዜናም መንግስት ለትግራይ እርዳታ ለመላክ ሁኔታዎች ተመቻችተውልኛል ብሏል። ለወራት እርዳታ ወደ ትግራይ ከገባ ጁንታው ሊጠቀምበት ይችላል ሲል የነበረው መንግስት አሁን ዓለም አቀፉ ማህበረሰብ ለትግራይ እያቀረበ ያለው እርዳታ ዝቅተኛ ነው ሲል መግለጹን ታውቋል። እነግራችኋለን። ጀነራሉ ኢትዮጵያን ጨምሮም የአፍሪካ ቀንድ ግጭቶች እርስ በርሳቸው የተሳሰሩ ናቸው አሉ። ስለሆነም በኢትዮጵያና በአፍሪካ ቀንድ ሰላም ማስከበር አስፈላጊው ጉዳይ ነው ሲሉ ተናግረዋል። እናስደምጣችኋለን። በአንድ ዞን ብቻ ታስረው የነበሩ 1300 እስረኞች ተፈቱ። እነዚህ የትግራይ ተወላጆች ከእስር ተፈተው ቃሊቲ አካባቢ እንዲወርዱ ከተደረጉ በኋላ የተፈጠረው ምንድን ነው? ታደምጡታላችሁ። አዲስ አበባን በተመለከተም ሰሞነኛው የመሬት ወረራ አጀንዳናም የኦሮሚያ ክልል ርዕሰ መስተዳድሩ ሽመልስ አብዲሳም አዲስ አበባን ማካለል ጨርሰናል፣ ግን አካለን ዝም አንልም የሚለው ንግግራቸው ከወጣ በኋላም ጉዳዩ አጀንዳ መሆኑ ቀጥሏል። የከተማው አስተዳደርም የመሬትና ኮንዶሚኒየም ሽያጭ ስም ዝውውር አግጃቸዋለሁ ያላቸውን ሰፈሮች ለይቷል። እናደርሳችኋለን። ሩሲያና አሜሪካ አሁንም አንዳቸው አንዳቸው ላይ ጣታቸውን መቀሰራቸውን ቀጥሏል። አሜሪካ ከጥቂት ሳምንታት በፊት የሩሲያ ምክር ቤት አባላትን ወደ ሀገሬ እንዳትገቡ የሚል ማዕቀብ ጥላ ነበር። አሁን ደግሞ ሩሲያ በአንጻሩ ወደ 400 የሚጠጉ አሜሪካውያን ላይ ተመሳሳይ እርምጃ ወስጃለሁ ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከፍተኛ ቁጥር አለው የተባለ እርዳታ ወደ ትግራይ ክልል መጓጓዝ መጀመሩ ተሰማ። ይህ እርምጃ የተወሰደው ደግሞ የፕሬዝደንት ጆ ባይደን ልዩ መልእክተኛ አዲስ አበባ በገቡበት ቅጽበት መሆኑ አነጋጋሪ ሆኗል። የኢትዮጵያ መንግስት ለሰብአዊ እርዳታ ተደራሽነት ሲባል ግጭት የማቆም ስምምነት ደረስኩ ካለም፣ የትግራይ መንግስትም ይህን ስምምነት እንደሚቀበለው ካሳወቀም 3 ሳምንታት ተቆጥሯል። ይህ ስምምነት በተደረገም የመጀመሪያዎቹ ቀናት 26 የእርዳታ እህልን የጫኑ ተሽከርካሪዎች ብቻም ወደ ክልሉ መግባታቸው የሚታወስ ነው። ያኔ የፕሬዝደንት ጆ ባይደን መልእክተኛም ዴቪድ ሳተርፊልድ ኢትዮጵያን ለቀው ከወጡ በኋላም መንግስት በአንድ በኩል የትግራይ ኃይሎች የእርዳታ መተላለፊያ ኮሪደሩ ላይ የአፋር ግዛቶችን እንደያዙ ናቸው የሚሉናም ተቀራራቢ ምክንያቶችን በማቅረብ እርዳታዎቹ እንዳይተላለፉ ተደርገው ቆይተዋል። ይሁን እንጂ አሁን ልክ የአሜሪካ ልዑካን አዲስ አበባ በረገጡበት ቅጽበት እርዳታዎቹ ወደ ትግራይ ክልል መንቀሳቀስ ጀምረዋል። 47 እርዳታን የጫኑ ተሽከርካሪዎችም ወደ ትግራይ ክልል እያመሩ ስለመሆኑ የዓለም የምግብ ፕሮግራም ምንጮች አሳውቀዋል። 3 ነዳጅ የጫኑ ተሽከርካሪዎችም ወደ ክልሉ በመጓዝ ላይ ስለመሆናቸው ለማወቅ ተችሏል። የዓለም የምግብ ፕሮግራም በክልሉ በችግር ላይ የሚገኙ በሚሊዮን የሚቆጠሩ ዜጎችን የሰብአዊ ፍላጎት ለማሟላት በየቀኑ 100 ተሽከርካሪዎች ወደ ክልሉ መግባት እንዳለባቸው ከዚህ በፊት በተደጋጋሚ ገልጿል። የትግራይ ኃይሎችን በተመሳሳይ ከአፋር ክልል ኤሪፕቲ መውጣታቸውን ያሳወቁት ዴቪድ ሳተርፊልድናም ሌሎች የልዑካን ቡድን አባላት ወደ ኢትዮጵያ በመምጣት ላይ እያሉ ነው። የሆነ ሆኖ አስቸኳይ የምግብ እርዳታ በሚያስፈልገው የትግራይ ክልል በየቀኑ በርካታ ዜጎች በረሃብ ምክንያት ለህልፈተ ህይወት እየተዳረጉ ነው። ለዜጎች የሚያስፈልጉ ማህበራዊ አገልግሎቶች ባንክ፣ ስልክ፣ ትራንስፖርት፣ ውሃና ሌሎችም በዛ ክልል ዜጎች ሊያገኟቸው የሚመኟቸው ነገሮች ከሆኑም ሰነባብተዋል። ይህ በእንዲህ እንዳለም ዓለም አቀፉ የቀይ መስቀል ተቋም በወሩ ሁለተኛ ዙር ድጋፍ የጫኑ ተሽከርካሪዎች ዛሬ መቀሌ መድረሳቸውን አረጋግጧል። እነዚህ ተሽከርካሪዎች የሕክምና መድኃኒቶችን፣ የቤት መገልገያዎችን፣ አስቸኳይ የምግብ አቅርቦቶችንና የውሃ ማከሚያዎችን የጫኑ ናቸው። በተጨማሪም የአካል ጉዳት ለደረሰባቸው የሚሆኑ የሕክምና ቁሳቁሶችም ወደ ክልሉ ገብተዋል። በተያያዘ ዜና መንግስት ለትግራይ እርዳታ ለመላክ ሁኔታዎች ተመቻችተዋል አለም። ለወራት እርዳታ ወደ ትግራይ ከገባ ጁንታው ሊጠቀምበት ይችላል በሚልናም ወደ ትግራይ እርዳታ እንዳይገባ አስተጓጉሏል በሚል ህወሓትን ሲወቅስ የነበረው የኢትዮጵያ መንግስት አሁን ለእርዳታው የተመቻቸ ሁኔታ አለ ሲል ይፋ አድርጓል። በመሆኑም ዓለም አቀፉ ማህበረሰብ የተመቻቸውን ሁኔታ ተጠቅሞም ለትግራይ የሚያደርገውን ድጋፍ ሊያሳድግ ይገባል ብሏል። ዓለም አቀፉ ማህበረሰብ በመንግስት የቀረበውን ምቹ ሁኔታ በመጠቀም ለትግራይ ህዝብ የእርዳታ መጠን ሊጨምር ይገባል ያለው የኢትዮጵያ መንግስት መግለጫም እርዳታው ግን በቂ አይደለም ሲል ባልተለመደ ሁኔታ ተናግሯል። መግለጫው መንግስት በትግራይ ክልል እርዳታ ለሚያስፈልጋቸው ዜጎች ድጋፍ በተገቢው መንገድ እንዲደርስ ለማስቻል የግጭት ማቆም ውሳኔ ያሳለፍኩ ካለም ከ3 ሳምንታት በኋላ ቢሆንም አሁንም ግን ደጋግሞ የሚናገረው በመጀመሪያው ሳምንት እንዲያልፍ የፈቀደውን 26 ተሽከርካሪዎችን ብቻ ነው። ይህ አሃዝ ዛሬም በመግለጫው ላይ የተጠቀሰ ቢሆንም ለጋሽ ተቋማት ግን እስካሁን መግባት የነበረበት ከ2000 በላይ ተሽከርካሪዎች የእርዳታ እህልን ጭነው መሆን ነበረበት ይላሉ። መንግስት 1 ኪሎ የእርዳታ እህል ከኢትዮጵያ መጋዘን ወደ ትግራይ ክልል ለመላክ እስካሁን መወሰኑን ያላሳወቀ ሲሆን ክልከላ ሲያደርግበት ቆየ እየተባለ የሚወቀሰው ግን ዓለም አቀፍ ለጋሾች የሚያቀርቡትን እርዳታ ነው። ዛሬ ባወጣው መግለጫ በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ሲል ለጠራቸው ኢትዮጵያውያን አስፈላጊው ድጋፍ እንዲደርሳቸው ለማድረግ የገባውን ቃል አክብሮም ምቹ የሰብአዊ እርዳታ ማጓጓዣ ሁኔታን ለመፍጠር እየሰራ ስለመሆኑም ይገልጻል። እስካሁን የተላከው በሀያዎቹ የሚቆጠር ተሽከርካሪ እርዳታ ኃይል የተባበሩት መንግስታት አስቸኳይ እርዳታ ያስፈልገዋል ላለው ህዝብ ቢከፋፈል የአንድ ማለዳ ቁርስ የማይሆን ለእያንዳንዱ ተረጅም 100 ግራም አካባቢ የማይሞላ መሆኑን መረጃዎች ያሳያሉ። ጄኔራሉ ኢትዮጵያን ጨምሮ የአፍሪካ ቀንድ ግጭቶች እርስ በርሳቸው የተሳሰሩ ናቸው አሉ። ስለሆነ በአፍሪካ ቀንድ ሰላም ማስከበር እጅግ አስፈላጊው ጉዳይ ነው ሲሉም ተናግሯል። ይህን የተናገሩት በቅርቡ ስለ ዓለም አቀፍ ሰላም ማስከበር በኢትዮጵያ የተናገሩት የጠቅላይ ሚኒስትሩ የቀድሞ አለቃናም የቅርብ ወዳጅ ሜጀር ጀነራል ተክለ ብርሃን ወልደ አረጋይ ናቸው። እኒህ ሰው ኢንሳን በዋና ዳይሬክተርነት ያገለገሉ ሲሆን ጠቅላይ ሚኒስትር አብይ አህመድ በዚህ ተቋም በምክትል ዳይሬክተርነት በሰሩበት ወቅትም ምንም እንኳን ለጠቅላይ ሚኒስትሩ ከኤጀንሲው ለመሰናበት ምክንያት የሆነ ግጭት ቢፈጠርም የቅርብ ወዳጆች እንደነበሩ ግን ይነገራል። በ2011 ዓ.ም ከሜቴኩ ዳይሬክተር ሜጀር ጀነራል ክንፈ ዳኘው ጋር በቁጥጥር ስር ከዋሉ በኋላም ወዲያው አያስፈልጉም ተብለው ከእስር የተለቀቁ ናቸው። ጀነራሉ የኢንሳ ዳይሬክተርነታቸውን በገዛ ፈቃዳቸው ለቀው ወደ መቀለ ከተጓዙ በኋላም በሚሰነዝሯቸው አወዛጋቢ አስተያየቶች ይታወሳሉ። ሜጀር ጀነራል ተክለ ብርሃን ወልደ አረጋይም ኢትዮጵያን ጨምሮ በአፍሪካ ቀንድ የተፈጠረው ምስቅልቅል ለመፍታት አማራጭ ያሉትን ሀሳብ ማስፈሮ ነበር። ዓለም አቀፍ የሰላም ማስከበር ግፊት በሚል የሰላም አስከባሪ ኃይል እንዲገባ ጭምር ወይንስ በየትኛው የሰላም ማስከበር መንገድ የሚለውን ግልጽ ባያደርጉም ይህ እንዲሆን ያሻል ያሉባቸው ምክንያቶች ግን ዘርዝረዋል። በቀዳሚነት የሚያስቀምጡትን በአፍሪካ ቀንድ አሁን ያሉ ግጭቶች እርስ በርሳቸው የተሳሰሩ በመሆናቸው ይህም ችግሮቹን ለመፍታት ውስብስብ ስለሚያደርጋቸው ነው ይላሉ። በሌላ በኩል የአፍሪካ ቀንድ ሀገራት በአምባገነን መሪዎች እጅ በመውደቃቸው ምክንያት ስለመሆኑ ያስቀምጣሉ። ሌላኛው ደግሞ በቀጠናው የዘር ጭፍጨፋ የተለመደ እየሆነ በመምጣቱ ሳቢያም የሰላም ማስከበር ያሻል ሲሉ አቋማቸውን አንጸባርቀዋል። ይህ ጉዳይ በአስቸኳይ መፍትሄ የሚሻ ነው የሚሉት እኒህ ግለሰብ በዓለም አቀፉ ማህበረሰብ በኩል ተጨባጭ እርምጃ ይወሰድ ዘንድም ከዚህ በፊት ጠይቀው ነበር። ሜጀር ጀነራል ተክለ ብርሃን በተለይም ከወራት በፊት ትግል ያደረግኩት ለኢትዮጵያ ሳይሆን ለትግራይ ነው በማለት መናገራቸውናም አማርኛን ለመማር ያባከንኩት ጊዜ ይቆጨኛል ማለታቸው አይዘነጋም። ይህ ንግግራቸው ደግሞ በጽንፈኝነት አስፈርጇቸው የበዛ ትችት እንዳስከተለባቸው የሚታወስ ነው። በመዲናዋ የመሬት ስም ዝውውርናም የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮች ተለዩ። የከተማዋ መስተዳደር ለሁለተኛ ጊዜ ያገደው የመሬት ይዞታ ስም ዝውውር በተመረጡ ሰፈሮች ብቻ የሚከናወን ነው ብሎም ነበር። መስተዳደሩ እስከ ጳጉሜ 5 ድረስ የኮንዶሚኒየም መኖሪያ ቤቶችና ሌሎችንም ጨምሮ የስም ዝውውርና ሌሎች አገልግሎቶች የታገዱባቸውን ሰፈሮች ይፋ አድርጓል። በዚህም መሰረት ከነዚህ ሰፈሮች ውስጥ በአራዳ ክፍለ ከተማ 3 ሰፈሮች፣ የካ ክፍለ ከተማ 4 አካባቢዎች፣ ኮልፌ ክፍለ ከተማ 5 ሰፈሮች እግዱ ይመለከታቸዋል ተብሏል። በቦሌ ክፍለ ከተማና አቃቂ ክፍለ ከተሞች ከ3 ሰፈሮች በላይ፣ በልደታና በአዲስ ከተማ ክፍለ ከተማ አንዳንድ ሰፈር፣ በንፋስ ስልክ ላፍቶ ክፍለ ከተማ ደግሞ በ4 ሰፈሮች የመሬት ሽያጭና ስም ማዘዋወር እስከ ጳጉሜ 5 ድረስ ለ5 ወር እንደሚቆይ ተገልጿል። የአዳነች አቤቤ አስተዳደር ይህን እገዳ ያወጣው የኦሮሚያ ክልል ርዕሰ መስተዳድሩ ሽመልስ አብዲሳም የአዲስ አበባን ማካለል ጨርሰናል፣ አካለን ግን ዝም አንልም ካሉ በኋላ ነው። በአንድ አንድ ዞን ብቻ ታስሮ የነበሩ 1300 የትግራይ ተወላጆች ከእስር ተፈቱ። ሰሞኑን እነዚህ 1300 አካባቢ የትግራይ ተወላጆች የነበሩበትን የእስር ሁኔታ በተመለከተም ኢትዮ ፎረም ዘገባ ማሰራጨቱ ይታወሳል። በደቡብ ክልል ሀዲያ ዞን ሸኔ በተሰኘችው ከተማም ለወራት ታስረው የነበሩ የትግራይ ተወላጆች መፈታታቸው አሁን ተዘግቧል። ወደ 1300 የሚሆኑ እስረኞች በያዝነው ሳምንት ማክሰኞም በአውቶቡስ ተጭነው አዲስ አበባ መድረሳቸውን ቢቢሲ ታስረው የነበሩ የትግራይ ተወላጆችን ዋቢ አድርጎ ዘግቧል። ለ9 ወራት ያክል ክስ ሳይመሰረትባቸውናም የተጠረጠሩበት ወንጀል ሳይነገራቸው ታስረው ከተለቀቁት ውስጥ በሳውዲ አረቢያ በእስር ላይ የነበሩናም ወደ ሀገራቸው እንመለስ ብለው ከመጡ በኋላ ከኤርፖርት ወደ ማጎሪያ ማዕከል የተወሰዱ እንደሚገኙበትም ተነግሯል። ከእስረኞቹ መካከልም 130 ሴቶችና ህጻናት ይገኙበታል ተብሏል። ከትናንት በስቲያም ከነበሩበት እስር ቤት ውጡ እንደተባሉናም በእያንዳንዱ አውቶቡስ ሁለት ፖሊሶች ተመድበው እንደመጡም በአዲስ አበባ ቃሊቲ አካባቢ እንደወረዱም ነው የተናገሩት። የት እንደሚወስዱን ወዴት እንደምንሄድ አናውቅም፣ ብንጠይቅም አናውቅም የሚል ምላሽ ተሰጠን ሲሉም የዘገባ ምንጩ ያነጋገረው ግለሰብ ጉዳዩን አስረድቷል። ቢቢሲ በእስር ላይ ያሉ የትግራይ ተወላጆችን ባናገርኳቸው ወቅት በብሔራቸው ምክንያት በቂ የምግብ፣ የውሃና መድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውን አረጋግጫለሁ ብሏል። ወይዘሮ ሰናይት ሰለሞን የተባሉ አንድ የደቡብ ክልል ባለስልጣን በክልሉ ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን አላውቅም ካሉ በኋላ እንደገና መልሰው ደግሞ በብሔራቸው ምክንያት ነው የታሰርነው የሚለውን ፈጠራ ነው ብለው ያጣጥሉታል። የታሰሩ ሰዎች መጠን ካላወቁም በብሔራቸው ምክንያት አለመታሰራቸውን በምን አወቁ ሲል ቢቢሲ ኃላፊዋን ስለመጠየቁ ግን ያለው ነገር የለም። ከእስር ከተፈቱት መካከልም በሳውዲ አረቢያ ለረጅም ዓመታት በእስር የተንገላቱም በአዲስ አበባና አፋር ክልል እንደዚሁም የተለያዩ አካባቢዎች የመጡ ይገኙበታልም ተብሏል። ቃሊቲ በወረዱበት ወቅትም ቤተሰብ ያላቸው ወደ የዘመዶቻቸው ቢሄዱም በርካቶች ማረፊያም እንደዚሁም ገንዘብ የሌላቸው መሄጃ ጠፍቷቸው እንደነበርም ተገልጿል። በስፍራው ላይ መንግስት እንዲደጉማቸውና አቅም የለንም የሚሉ ሰዎች እንዲመዘገቡ በስፍራው ከነበሩ ባለድርሻ አካላት ጥያቄ ቢቀርብም ነገር ግን ወዴት እንደሚወስዷቸው እርግጠኛ ስላልሆኑም መመዝገብ አልፈለጉም። ወደ እስር ቤት ሊያስገቡን ይችላል በሚል እንዳልተመዘገቡ ዘገባው አመልክቷል። በዚህ በአዲስ አበባም ቤተሰብም ስልክም እንደዚሁም ለዕለት ጉርስና መጠለያ ስለሌላቸው ለከፍተኛ ችግር መጋለጣቸውንም አመላክቷል። ከሳውዲ ተመላሾች መካከል አንዱም ባሳለፍነው ሐምሌ ከሳውዲ ተመላሾች አንዱ ሆኖ ወደ ኢትዮጵያ የገባ ሲሆን ከሳምንት በኋላ ወደ ትውልድ አካባቢው ትግራይ ከሌሎች ጓደኞቹ ጋር በመጓዝ ላይ ያለ በቁጥጥር ስር ስለመዋሉ ያስረዳል። በአፋር ክልል ሎጊያ እንደገባን ተይዘን እዛም ለአንድ ወር አሰሩን፣ መስከረም ወር ላይ ደግሞ ወደ ደቡብ ክልል ወስደውናል ሲልም ይገልጻል። የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ከሳውዲ አረቢያ የመጡ በሺዎች የሚቆጠሩ የትግራይ ተወላጆች በዘፈቀደም እንደታሰሩም እንግልት እንደደረሰባቸውና እንደተሰወሩም በያዝነው ዓመት ታህሳስ ወር ባወጣው ሪፖርት ማስታወቁ ይታወሳል። የኢትዮጵያ ባለስልጣናት ከሳውዲ አረቢያ የመጡ የትግራይ ተወላጆችን ወደ ትግራይ በሚወስዱ ኬላዎች እንደዚሁም በአፋር ክልል ሰመራ አውሮፕላን ማረፊያ ይዘው ወደ አፋር ወይንም ደቡብ ክልል በሚገኙ እስር ቤቶች አዘዋውሯቸዋልም ብሏል ድርጅቱም። ሰሞኑን ከ9 ወራት ስወራና እስር በኋላ ከተለቀቁ ሰዎች መካከልም ሴቶችና ህጻናት የነበሩ ሲሆን በአጠቃላይ 130ዎቹ ሴቶች እንደሆኑና በእስር ቤት ቆይታቸውም በአጠቃላይ 3 ነፍሰ ጡሮች በእስር ቤት መገላገላቸውን ያስረዳል። በሀገሪቱ የትግራይ ኃይሎች የአፋርና አማራ ክልል ያሉ ከተሞችን መቆጣጠራቸውን ተከትሎም የአስቸኳይ ጊዜ አዋጅ መታወጁ ይታወሳል። ይህን አዋጅ ተከትሎም በትግራይ ተወላጆች ላይ ያነጣጠሩ እስሮች መበራከታቸው ስጋት እንዳደረባቸው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንን ጨምሮ ሌሎችም ተቋማት ሲገልጹ ቆይተዋል። በርካቶቹ የሰብአዊ መብቶች ደረጃን በማያሟሉም በተጨናነቁ ፖሊስ ጣቢያዎች መታሰራቸውን፣ ፍርድ ቤት አለመቅረባቸውንና ክስ እንዳልተመሰረተባቸው መግለጻቸውም የሚታወስ ነው። ተቋማቱ በብሔር ላይ ያነጣጠረም ከህግ ውጭ እስር ነው ቢሉም የኢትዮጵያ መንግስት በወንጀል ተጠርጥረው ሊታሰሩ እንደሚችሉና ማንነትን መሰረት ባደረገ መልኩ እስር እንደማይከናወን መግለጹ ይታወሳል። ሩሲያ ወደ 400 የሚጠጉ አሜሪካውያን ላይ ማዕቀብ ጣለች። ሀገሪቱ በ398 የአሜሪካ ምክር ቤት አባላት ላይ ማዕቀብ ጥላለች። ሩሲያ ማዕቀቡን የጣለችው አሜሪካና ካናዳ ለጣሉባት ማዕቀብ አጻፋ መሆኑ ታውቋል። 87 የካናዳ ሴናተሮች ላይም ማዕቀብ መጣሉን የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። የሩሲያ የውጭ ጉዳይ ሚኒስቴር በአሜሪካ የምክር ቤት አባላትና በካናዳ ሴናተሮች ላይ ማዕቀብ መጣሉን በትናንትናው ዕለት ነው ይፋ ያደረገው። እንደ ሚኒስቴሩ መግለጫ ከሆነ ማዕቀቡ በ398 የአሜሪካ የምክር ቤት አባላትና በ87 የካናዳ ሴናተሮች ላይ ያነጣጠረ ነው። ሩሲያ ውሳኔውን ያሳለፈችው የአሜሪካ አስተዳደር በ328 የሩሲያ ተወካዮች ምክር ቤት አባላት ላይ የጣለውን ማዕቀብ ተከትሎ ነው። ካናዳም በተመሳሳይ በሁሉም የሩሲያ ምክር ቤት አባላት ላይ የጣለችው ማዕቀብም በሴናተሮቿ ላይ ከሩሲያ በኩል ተመሳሳይ አጻፋ እንዲወሰድ አድርጓል። አሜሪካ ያለማቋረጥ እየጣለችው ያለችው ማዕቀብ ከግምት ውስጥ በማስገባት ሩሲያ ተጨማሪ አጻፋዎችን ልወስድ እችላለሁ ስትል ገልጻለች። አሜሪካ ሰሞኑን ሩሲያ በዩክሬን ውስጥ የኬሚካል ጦር መሳሪያን የምትጠቀም ከሆነም ወደ ጦርነቱ ልቀላቀል እችላለሁ ማለቷ የተነገረ ሲሆን፣ የሩሲያው ፕሬዝደንት ቭላዲሚር ፑቲን ደግሞ ባሳለፍነው ማክሰኞ በሰጡት መግለጫም ሩሲያን ለማግለል የሚደረግ ሙከራም አይሳካም ሲሉ አሜሪካና ምዕራባውያንን ማስጠንቀቃቸው ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።